ድረስላት እባክህ። የመልኩንም ነገር ቢሆን አቁሞ በቃ ለእሷ ብለህ ይገሏታል። ነግሬሃለሁ።
ይህን ልጅ ሰርቶ እንዲያድግና ቁም ነገር ጋር እንዲደርስ እንጂ እንደዚህ እንድታስደበድበው እንድታስገድለው አልነበረም የሰጠን እና እኛ ስራውን ሁሉ እንዲተው
እንዲቆም እፈልጋለሁ። በቃ ይሄ የመጨረሻ ውሳኔ ነው። እኔ ምክንያቱም ባለቤቴ ሞቷል እኮ በቃ ይሄ አሁንም ቢሆን እኔ አለ ብዬ አላስብም። እንደዚህ ተጎድቶ ማየቴ በጣም ከባድ ነገር ነው።
ጉዳቱ ዱላው በትሮ እሱ ላይ ቢያርፍም ጉዳቱ ግን የቤተሰብ ጠቅላላ ቤተሰብ ከላይ እስከታች ያለው አዝኗል፣ ተደናግጧል።
ያፌት እንደዚህ መሆን ያለበት ልጅ አይደለም እና
ከ3 ቀን በኋላ ይኸው ድምፁን ሰማን። ይኸው አለ ሆስፒታል ተኝቷል ተብለን ተነገረን። እሱነቱን አጥተን መልኩ እስከሚጠፋ እንደዛ አድርገው ቅጥቅጥ አድርገውት ይኸው ኮማ ውስጥ ተኝቶ አገኘ ነው።
ሙሉ በሙሉ ኃላፊነቱን ወስደው እኔ ነኝ። ጥፋተኛም ከተባልኩኝ የኔው ጥፋት ነው።
ይሄ ነገር እንዲቆም እንፈልጋለን። በቃ ለአንዴና ለመጨረሻ ጊዜ ተናግሬያለሁ በበኩሌ።
በቃ የዛች የተረገመች ቃል የኔስ እንዲህ ተረፍኩ። እሷ እንዴት እንደሚያደርጓት እንጃ። መናገር አልችልም ነበረ። ምላሴ ቆርጠውት ይሁን ሲመቱ ነክሼ ይሁን እንዲህ ግማሹ ተተርትሮ ላይ ተሰፍቻለሁ እዚህ ምላሴን። ሁለቱ መኪኖች ከኋላ አንደኛው በፍጥነት መጣና መንገድ ዘጋ፣ የቤት መኪናው። እዛ ሌላኛው መጣና ከጎን እንዲቆመ ሁለት ሰዎች ከመኪና ውስጥ ወረዱና መሳሪያ ይዘው ደቅኑብን። ከዛ ስወጡና በቃ ትልቅ መጋዘን ቤት ውስጥ አስገቡን፣ ዘጉት። የት እንዳመጡን የት እንደወሰዱን ምንም ማወቅ አልቻልኩም። ስትጮህ ነበር እኔ ሲመቱኝ ተው ስትል እንደነበር አስታውሳለሁ። ምታቸው በጣም ኃይለኛ ስለነበር ራሴን እየሳትኩ ነበር። እኔ ተናገሪ የሚሏት ነገር አለ፣ አውጪ አለበለዚያ አልለቅሽም ይሏታል። እገለዋለሁ ብሎ ወደ እኔ ሲመጣ ትዝ ይለኛል። ከዛ መሬት ላይ እንዳለሁ በእግሩ አንገቴን ይረግጠኝ። ከዛ በኋላ በቃ ራሴን አላስታውስም። የያዘውን ነገር የማይተው ከሆነ እነሱ ግን ይሻላል ሲሏት ነበር። እኔ ላይ የሚለቀቁኝ መልዕክት እንዳስተላልፍ ነው። ይህን እንድነግርህ ነው።
ካሜራው ነው። ሰላም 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 ሰላም፣ ውድ የዱካ ሾው ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልኩኝ እንግዲህ የዛሬው ፕሮግራሜ ተጀምሯል። ዛሬ እዚህ ጋር መጥቼ የተቀመጥኩት ደስ እያለኝ አይደለም። ያሳለፍኳቸው ቀኖች ከባድ ነበሩ። ያለፉት ጊዜያት በህይወቴ የተፈተንኩበት፣ የተጨነቅኩበት ወቅት ነው። በዚህ ደረጃ ላይፌ ላይ ከባድ ነገር አጋጥሞኝ አያውቅም። እጅግ ልብ የሚሰብር መጥፎ አጋጣሚ ነበር የተከሰተው። እንግዲህ በዚህ ወቅት ብዙ ሰዎች አጠገቤ ለመሆን ሞክራችኋል። ብዙ ሰዎች አጠገቤ ነበራችሁ። ሁላችሁንም በዚህ አጋጣሚ ማመስገን እፈልጋለሁ። በዙሪያዬ ያላችሁ ጓደኞቼ፣ ቤተሰቦቼ፣ በአጠቃላይ የምታውቁኝ ከኔ ጋር በሀዘኔ ጊዜ አጠገቤ የነበራችሁ ሰዎች በአጠቃላይ ላመሰግናችሁ እወዳለሁ። እንዲሁም ደግሞ የዱካ ቤተሰቦች የተለያየ የዓለም ጫፍ ያላችሁ እየደወላችሁ voice እያረጋችሁ እየጻፋችሁ አይዞ ይህ ክፉ ጊዜ ያልፋል ያላችሁኝ ከጎኔ ለመሆን ጥረት ያደረጋችሁ ሰዎች በቅድሚያ ላመሰግናችሁ እፈልጋለሁ። በመቀጠል እንግዲህ ያው ትንሽ የጤናም ችግር አጋጥሞኝ ነበር። እዚህ ቦታ ላይ መጥቼ ከእናንተ ጋር ፊት ለፊት መገናኘት አልቻልኩም ነበር። አሁን ግን ያው ግዴታ ስለሆነ በተመልካች ፊት የተፈጠረውን ነገር ምንድን ነው የሚለውን መናገርም ስላለብኝ ከዛም ባለፈ ደግሞ ፍለጋዬን በሚታይ መልክ ማድረግ ስላለብኝ ተመልሼ መጥቻለሁ። አሁን ያለሁበት ሁኔታ ከጤና አንጻር የተሻሻለ ነገር አለ። ተሽሎኛል፣ ተመልሻለሁ ወደ ጤናዬ። ፍለጋችንም እንግዲህ በእኛም በኩል ሆነ በሕግ ሰዎች በኩል እየተካሄደ ነው ያለው። ባለፈው እንዳያችሁት የእድልም ቤተሰቦች በጣም ተጨንቀዋል። የተፈጠረው ነገር ሁላችንንም አስከፍቶናል። ያው እንግዲህ እንደ ቤተሰብ ደግሞ እነሱም የተሰማቸው ስሜት ይገባኛል፣ እረዳቸዋለሁ። ያሉበት ሁኔታ በደንብ ነው የሚገባኝ። እጅግ በጣም ተጨንቀው ነው ያሉት። ለቤተሰብ በጣም ከባድ ነው። የራስን ሰው አጥቶ ውሎ ማደር በጣም አስቸጋሪ ነገር እንደሆነ እረዳለሁ። ለዚህም ነው እንግዲህ ወንድሜ ጋር ሄደው ነበር እነሱም ባለፈው ያለውን ነገር ለእናንተም በሱ በኩል አሳውቀናል። እንግዲህ አሁን ምን ላይ ደረስን፣ ያሉት ነገሮች ምን ይመስላሉ የሚለውን የምናሳያችሁ ይሆናል። ከዛ በፊት ግን የተፈጠረውን ነገር ያልሰማችሁ ሰዎች ካላችሁ፣ ያላያችሁ ሰዎች ካላችሁ የባለፈውን ቪዲዮ ቆርጠን አዘጋጅተንላችኋል። በአጭሩ እሱን እንድትመለከቱት እጋብዛለሁ። ከዛ ስንመለስ ግን ዛሬ ስለ እድል ያሉ update ኦችን ለእናንተ የምናደርስ ይሆናል። ፍለጋችንም ይቀጥላል። እንግዲህ ወደ ስራ ተመልሰናል ማለት ነው። አብራችሁን ሁኑ። እንግዲህ የዘውትር ግብዣዬ ነው። ስለምታበረታቱን፣ ስለምትደግፉን፣ ከኛ ጋር ስለሆናችሁ ከልብ ከልብ ላመሰግናችሁ እወዳለሁ። አብራችሁኝ ሁኑ። ዘላለም ዘገየ ነኝ።
እባክህ ልጄ እንደው ተውት፣ እባክህ እባክህ የያዛችሁትን ጉዳይ እባክህ ተውት፣ ልጄን ወደ ቤቷ መለሱ።
ኧረ እናቴ ምን ሆኖ ይሄ case ምን እያመጣብን እንደሆነ ታያያችሁ። ህይወታችንን፣ ቤታችንን፣ ኑሯችንን እያናጋው ነው ያለው። አዎ mother የወሰኑት ውሳኔ አልፈርድባቸውም፣ እናት ናቸው።
እኔ በዚህ ሰዓት ገለዋት ይሁን አግተዋት ይሁን ምን ችግር እንደገጠማት እኔ ራሱ አላቅም። እና እባካችሁ የቻላችሁትን እባካችሁ የቻላችሁትን መፍትሄ ፍጠሩልን እባካችሁ። ምን የሚፈጠርበትን ቀን ነው የምንጠብቀው?
እናቴ እናቴ እንደዛ አይበሉ።
ሬሳዋ የሚመጣበትን
ይኸውልህ ሲጀምር እኛ የሰው ልጆች ነን አይደለም?
ሽምግልና ሊልክ ግን አንድ የገጠመው ጉዳይ እንዳለና ለዛ ጉዳይ መፍትሄ መፍጠር እንዳለበት።
ከዛ መልሼ ወደ 10 ሰዓት አካባቢ ምናምን መልሼ ስሞክር አይሰራም። ከዛ የሆነ ትንሽ የሆነ ፍርሃት ነገር ተሰማኝና ዞላ ጋር ደወልኩለት። ከዛ ዞላ ጋር ስደውልለት እንዴ ወታለች እኮ ማዘርጋ ምናምን ብላለች ጋር ምናምን አንቴራለች እዛ እዛውላ ሄድን ደወልን ምናምን ምንም ነገር የለም ያያትም ሰው የለም ምናምን። እንደዛው 6 ሰዓት ሆነ።
የሆነ ነገር ይፈጠራል ብላ የምታስበው ለእሱ ነበር። እንደውም በቃ አንድ ነገር እንዲሁም ምናምን ከራሷ በላይ ነበር የምትጨነቀው። ግን ያው ለእሱ ያሰበችው ነው ወደ እሷ የሆነው።
አዎ፣ ማለት ትንሽ እኛም ባልጠበቅነው መንገድ የሆነብን ይሄ ነው። ምክንያቱም ዘላለምን ያጠቁታል ብለን ነበር ሁላችንም ስንጠብቅ የነበረው። በእድል በኩል ይመጣል ብለን አላስብንም ነበረ።
ያው አሁን ያለበት ሁኔታ ታውቀዋለህ። አሞት እንትን ብሏል፣ ሐኪም ቤት ነውና ጸጸትም ይሰማዋል። እሱ ለእኔ የመጣው ነው ለእሱ የተረፈው እያለ በጣም እሱም አሁን ራሱን እየወቀሰ ነው።
በስተመጨረሻም ግን በቃ አቅም አንሱቱላ እንደወደቀውላ ነበርና ተደውሎልኝ ሲሄድ በቦታው የነበረው ነገር በጣም ነበር ያስደነገጠኝ። ለእኔም ቪዲዮ ልሰራ አላሰብኩም ነበረ።
አለች ትመጣለች ነው ወይስ ሞታለች ነው ወይስ ብር አምጡ ይሉናል ወይስ ምንድን ነው አሁን? እና ደግሞ ያው ዞላም በዚህ ቅርብ ቀን ምናምን ከባድ case እንደጀመረ ይታወቃል። ይህን ነገር ያው እኔ የማውቀው ነገር ነው። ያው አንተም ታውቀዋለህ። በቃ የጀመራችሁት case አለ። እሱ ነው እህቴን እንድትታገት ያደረጋት። ያንን ነገር ማቆም ነው ያለባችሁ። የትኛውን ነገር የፈለገ ትልቅ ነገር ቢሆን እኔ ከእህቴ አይበልጥብኝም። በቃ እባክህን ተረደኝ። አንተ በእኔ ቦታ ሆነህ አስበው።
እንግዲህ ተመልሰን ስንመጣ በባለፈው ፕሮግራም ለመጥቀስ እንደተሞከረው እጮኛዬ ብቻዋን አልነበረችም። በአጋጣሚ እንደ ሹፌር ሆኖ ሲያገለግል የነበረው ያፌት የሚባል ዘመዳችን ነበር። እሷን ከቦታ ቦታ እያንቀሳቀሳት የነበረው እሱ ነበረ። እንግዲህ እሱ ላይም ከፍተኛ ጉዳት ደርሷል። እሱም ተሰውሮብን ነበር። እንግዲህ ዛሬ እዚህ ስቱዲዮ ድረስ የመጡት ያው ዘመዶቼ ናቸው። ያፌት ለእኔ የስጋ ዘመዴ ነው። ከዛም የተነሳ ነው በነፃነት ባለቤቴን እንዲጠብቃትም ከቦታ ቦታም ይዟት እንዲንቀሳቀስ ብቻዋን መሆኗ ጥሩ አይደለም ብለን በማሰብ ነው ያፌትን እና እድልን አብረው ከቦታ ቦታ እንዲንቀሳቀሱ ያደረግነው። ነገር ግን ሳናስበው ይሄ ጉዳት ደርሷል። እንግዲህ ዛሬ እዚህ ስቱዲዮ ድረስ የመጡት የያፌት ቤተሰቦች ናቸው። እነማን ናቸው የሚለውን ከራሳቸው አንደበት ሰምተን ይዘው የመጡትንም ሀሳብ አብረን እንስማ እስቲ።
እሺ፣ እኔ አጎስ ወልደ አረጋ ይባላለሁ። የያፌት አባት ነኝ እና የመጣሁት በተፈጠረው ነገር በጣም አዝኜ በጣም ከፍቶኝ ነው የመጣሁት። ዘላለም ይህን ልጅ ሰርቶ እንዲያድግና ቁም ነገር ጋር እንዲደርስ እንጂ እንደዚህ እንድታስደበድበው እንድታስገድለው አልነበረም የሰጠን እና እኛ ስራውን ሁሉ እንዲተው ፈልገን ነበረ። ግን ይሁን ብለን አንተ ለምታደርገው መልካምና በጎ ስራ በዛ አለፍን። ነገር ግን ያው መጨረሻው ይሄ ሆነ። ግን ይሄ በጣም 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 ውስጣችን ነው የሰበረው፣ ውስጣችን ነው የነካው። በተፈጠረው ነገር ሁሉ በጣም ነው ያዘንነው እና ይህንን ጉዳይ እስከ መጨረሻው ድረስም እንከታተላለን።
አንቺም ራስሽን እስቲ አስተዋውቂን።
እሺ፣ ሂሩት እባላለሁኝ። ያው የያፌት ባለቤት ነኝ። ያው እንግዲህ ጥሩ ስሜት ላይ አይደለሁም ያለሁት እና እንግዲህ አንተም ትረዳኛለህ ብዬ እጠብቃለሁ። በአንተም ያው ትንሽ ከፍቶኛል ዘላለም። ያፌት ያው አንተ በጣም በቅርብ ታውቀዋለህ፣ ጓደኛም እንደ ቤተሰብም ነው አብራችሁ እየሰራችሁ ያላችሁት እና አሁን ላይ ግን በያፌት ላይ የደረሰው ነገር እጅግ በጣም ከባድ ነገር ነው። እኔ እንደዚህ ራሱ ተርፎ ማግኘቴ በጣም አስገርሞኛል። የደረሰበት ነገር በጣም ከባድ፣ በጣም እንደዚህ በህይወት ራሱ ማግኘቴ እኔ በጣም እግዚአብሔርን አመሰግናለሁ በእውነት። ግን እኔ ይቅርታ አድርግልኝና ዘላለም በአንተ እጅግ በጣም ቅር ተደርጌያለሁኝ። ምንድን ነው የምትሰራው ስራ ጥሩ ሆኖ ሳለ ለጥሩ ነገር እየለፋህ እንዳለ አውቃለሁ። እኔም ቤተሰቦቼም እናውቃለን። ግን በፍጹም ጥሩ አይደለም አሁን ላይ ያለው ነገር እና ብትችል ይህን ስራ እንድታቆመው እፈልጋለሁ። እኔ የኢትዮጵያ ሕዝብም እንዲያውቅልኝ እፈልጋለሁ። ስራህ ጥሩ መሆኑንም ያውቃሉ። ግን አሁን ላይ ያለው ነገር ግን በጣም በህይወት ነው የመጣውና እንዲቆም እፈልጋለሁ። በቃ ይሄ የመጨረሻ ውሳኔ ነው እኔ ምክንያቱም ባለቤቴ ሞቷል እኮ በቃ ይሄ አሁንም ቢሆን እኔ አለ ብዬ አላስብም። እንደዚህ ተጎድቶ ማየቴ በጣም ከባድ ነገር ነው። አላቅም በቃ።
ከባድ ነገር ውስጥ እንዳላችሁ እረዳለሁ። እኔም ያለሁበትን ሁኔታ ታውቃላችሁ። በአጠቃላይ ክሩም ቤተሰብም ሁሉም ያለበት ሁኔታ ከባድ ነው። አስጨናቂ ጊዜ ላይ ነው ያለነው። ይሄ ማለት ግን አያልፍም ማለት አይደለም። ይሄ ማለት ግን እኛን ከምንሰራው መልካም ነገር መቆም አለብን የሚያስብል ነው ብዬ አላስብም። እረዳለሁ፣ በደንብ እረዳለሁ። ከባድ ነው ሁሉም ነገር፣ ቀላል አይደለም። የሚያጋጥመንም ነገር የሚሆነውም የሆነውም ነገር ቀላል አይደለም። እንደ ቤተሰብ ያፌት ለእኔ ወንድሜ ነው። Already ቅድም ለተመልካችም ስናገር ነበር፣ የስጋ ዝምድናም አለን። ስለዚህ ያፌት ላይ የደረሰው ነገር ለእኔ እንደ ሩቅ የማየው ነገር አይደለም፣ ራሴ ላይ የደረሰ ነገር ስለሆነ ማለት ነው። እና ብዙ ሰዎች ላይ የሚደርስ ነው። ህገ ወጦች በየቀኑ ሰዎች ላይ ጉዳት በማድረስ ላይ የሚገኙት ዛሬ እኛ ላይ ስለደረሰ እንጂ ብዙ ሰዎች ላይ እንደዚህ አይነት ነገር እየደረሰ ነው ያለው። ስራችንም እንዲህ አይነት ነገር ማስቆም ነው። ያፌትም ስራውን ይወደዋል። ታውቃላችሁ፣ የነበረንን ነገር ታውቃላችሁ። ስለዚህ እንትን ስንል ቢያንስ እንደ ቤተሰብ ተነጋግረን solve ማድረግ ያለብንን ነገር solve ማድረግ አለብን። ለተመልካችም ስንናገር መልካም አርአያ መሆን አለብን ብዬ አስባለሁ። ስለዚህ በዛ መልክ እንቀጥል። ምንድነው የተፈጠረው የሚለውን ተመልካችን ማወቅ ይፈልጋል። ያፌትም ያለበትን ሁኔታ ተመልካች ማየት ይፈልጋል። ስለዚህ ወደዛ የምንሄድ ይሆናል። እስቲ እንደው ለመጀመሪያ ያህል ያፌት ማን ነው? ምን አይነት ልጅ ነበር? ልጅነቱ ምን ይመስላል? እንግዲህ እኔ እንደ ቤተሰብ አንተ እያልኩ ነው የምጠራ። ስለዚህ በዛ መልክ ነው የምቀጥለው። ተመልካች ይቅርታ መጠየቅ እፈልጋለሁ። ያው ቤተሰብ ስለሆንን አንቱ ተባብለን አልለመደብኝም። ለዛ በዛ መልክ ነው የምጠራ። እስቲ ስለ ያፌት ንገረን። ስንተኛ ልጅ ነው? ምን አይነት ልጅ ነበር? ልጅነቱስ ምን ይመስል ነበር የሚለው።
አዎ፣ ያፌት የመጀመሪያ የበኩር ልጄ ነው። ያፌትን ሳሳድገው በጣም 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 እምሳሳለት እምጓጓለት ልጅ ነበረ። ከልጅነት እስከ እውቀቱ ለስራ የሚታትር ትጉና ታታሪ ጀግና፣ በሄደበት ሁሉ አርበኛ፣ ጥሩ በትምህርት ቤት ጥሩ ዝና ጥሩ እውቀት ያለው ልጅ ነበረ እና ወደዚህ ፕሮግራምም ስትቀላቅሉት ወንድሜ ልከተል አጎቴ ልከተል እያለ ሲል እኔም ያው የተሻለ ነገር ያመጣል በሚል ዝም አልን። ሆኖ ግን መጨረሻ ላይ ለአንተም ከዚህ በፊት እንደነገርንህ አይሆንም፣ ይሄ ነገር መጨረሻው ጥሩ አይደለም፣ ሰው አፍ ውስጥ ማይግባ ጉዳት ያመጣል ብለህ ብንነግርህ ምንም ችግር የለም ብለህ ኃላፊነት ወስደህ ይኸው ዛሬ ልጄን እንደዚህ አይነት ጉዳት ላይ ደርሶ እየተሰቃየ ይገኛል እና በተፈጠረው ነገር ሁሉ አዝነናል። እኔም ቤተሰቦቹ አዝነዋል፣ አዝኛለሁ። ይህንንም የኢትዮጵያ ሕዝብ አውቆት ይህንን ያደረጉ ወንበዴዎች ከገቡበት ገብተን አሳደን ሕግ አንድ እልባት ያደርስልኛል ብዬ እተማመናለሁ፣ እጠብቃለሁ።
ባለቤቱም እዚህ ስላለች ስለሱ ማውራት እንችላለን። እየተዋወቁ እንዴት ወደ ትዳር በዚህ ፍጥነት ገቡ የሚለውን ከእሷም መስማት እንችላለን። ያፌት በጣም አስተዋይ ልጅ ነው። በጣም ማደንቀው ቤተሰቡ በመሆኔ የምኮራበት ልጅ ነው ያፌት ማለት። ስለዚህ እስቲ እንደው ባለቤቱ እየተዋወቁ እንዴት ወደ ትዳር ገቡ የሚለውን ከእሷ እንስማ።
ከያፌት ጋር የተዋወቅነው ያው እሱ ኮሌጅ ለመማር በመጣበት ሰዓት ነው። እኔ እየተማርኩ ነበር። የተያየነው እዛ አጋጣሚ ላይ ነው። እና ያፌት በጣም ጥሩ ልጅ ነው። ስቀርበው ሳውቀው እየወደድኩት መጣው። እንዲሁም እኔ ደግሞ ያው ብቻዬን ነኝ፣ ጓደኛ ፈልግ በነበረ ሰዓት ነው ያፌትን ያገኘሁት። ከተገናኘንም በኋላ ከተቀራረብን በኋላ መልካም ሰው ነው። አሁንም ድረስ መልካም ነው። ያው እንዳልኩ ብቸኝነቴን ለመሸፈን ፈልግ ስለነበረ ከያፌት ጋር ያለኝን ቅርርብ በጣም እንትን እንዲሆን አደረግኩትኝ። ከጓደኝነትም አልፎ የራሴ ሰው እንዲሆን ፈለግኩኝ። ባሌ እንዲሆን ፈለግኩኝ። እግዚአብሔርም ረድቶኝ ተጋባን። ያው እኔም እንደዚህ እንዲፈጥን የሆነው በእርግጥ ራሴን በራሴ እያኖርኩ ስለነበር፣ ያው የቤተሰብ የሆነ ነገር ስለነበረ እኛ ወደ ትዳር ለመግባት ብዙ አልተቸገርንም። ባለው ነገር ነው የገባነው። ኑሮን የጀመርነው በቤተሰቦቼ ባስቀመጡልኝ ነገር ስለነበረ። ያው አባቴ ያረፈው ትንሽ ቆየት ብሏል። እናቴ ነበረች። ያው እሷም ስታርፍ በቅርብ ጊዜ ነው የሞተችው እና እዛው ቤተሰብ ውስጥ በነበረ ነገር ነው ህይወትን የጀመርነው ማለት ነው። አንድ ላይ መኖር የጀመርነው ያው እኛ ቤት ውስጥ የቤተሰቦቼ ቤት ውስጥ ነው መኖር የጀመርነው። እዛ እየኖርን ነው እንግዲህ። ያው እሱ ትምህርቱ አልሆነለትም። ሌላ ወደ ሙያ መግባት ፈልጎ ስለነበረ ነው ይህንን የሹፍርና ሙያ ውስጥ የተቀላቀለው። እንዲሁም አንተ በቅርቡ ስለነበርክ ያግዘኛል በማለት ነው ካንተ ጋር የጀመረው። ግን አሁን ላይ ያለው ነገር ትንሽ በጣም አላቅም፣ ከባድ ነው የገጠመን ነገር። ያፌት እኔ እንጃ ብቻ ለሱ ይሄ የሚገባው አልነበረም። እንደዚህ አይነት ሰው አይደለም። እንደዚህ የሚደረግበት ሰው አይደለም። እንግዲህ ይህንን አንተ ታውቀዋለህ፣ ለሰው ነው የምነግረው። እንደዚህ የሚደረግበት ሰው አይደለም እና አላቅም። አሁንም ይተርፋል፣ ይሞታል፣ አላቅም። አሁን ያለበት ሁኔታ እጅግ በጣም ከባድ ነው። ከኮማ ውስጥ ነቅቶ ነው ያለው። እንግዲህ አላቅም ቀጣዩ ህይወት ምንድን ነው የሚሆነው የሚለውን እንግዲህ አላቅም እኔ እንዴት እንደሚሆን እግዚአብሔር ብቻ ይርዳው። ያፌት የእሱን ጥሩነት ልቡን አይቶ እግዚአብሔር ካለበት ከዚህ ከመጥፎ ስሜት ካለበት ህመም ውስጥ እግዚአብሔር እንዲፈውሰው ነው እንጸልየው። ከባድ ሁኔታ ውስጥ ነው ያለው ያፌት። ህመሙ ከባድ ነው፣ ስቃዩ ከባድ ነው። እንደዚህ ሆኖ እሱን ማየቴ እኔም በጣም ከብዶኛል፣ አላቅም እና እንዴት እንደምንቀጥል እንጃ። ዘላለም ከዚህ በላይ ማውራት ይከብደኛል።
እውነት ለመናገር እያንዳንዱ ሰው ከጀርባው ታሪክ አለው፣ ከጀርባው ቤተሰብ አለው፣ ከጀርባው የሆነ የሚያሳዝን ነገር አለው። ቤተሰብም ስለሆነ ወይ ሌላ ነገር ብዬ ሳይሆን ያፌት እጅግ በጣም የሚወደድ የሚከበር ሰው ነበር። እኔን ታላቁን ስለ ትዳር advise ያደርገኝ ነበር። ምናልባት አይታችሁ ከሆነ የባለፈውን ቪዲዮ እኔና እድል አሁን ያለንበት stage ላይ እንድንደርስ፣ ነገራችን ወደ ትዳር እንዲያድግ ጥረት ከሚያደርጉ ሰዎች፣ ከሚያማክሩኝ ሰዎች፣ ብዙ ጊዜ ሰው ትዳር ውስጥ ገብቶ ሲያማርር ትሰማላችሁ፣ ትፈራላችሁ ስለ ትዳር ማሰብን። ያፌት ግን በትዳሩ እጅግ በጣም ደስተኛ የሆነ ሰው፣ ምን ብዬ ልንገራችሁ፣ ልዩነትን እንዴት ማጥበብ እንደሚቻል፣ ትዳር ውስጥ እንዴት ተቻችሎ መኖር እንደሚቻል የገባው የልጅ አዋቂ የሆነ ሰው ነው። እውነት ለመናገር በዚህ እድሜው የእኔ ሽማግሌ እንዲሆን ከመረጥኩት ሰዎች ውስጥ አንዱ ነበረ። እውነት ለመናገር ያፌት በጣም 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 እዚህ ጋር እኛ ከምንነግራችሁ በላይ መልካም የሆነ አስተዋይ ልጅ ነው። ከእድሜው በላይ ነው። ሀሳቡ፣ አስተሳሰቡ በጣም የሚገርም ነው። እንግዲህ ከኔ ጋር ስራ የጀመረበት አጋጣሚ ምን ይመስል ነበር የሚለውን እናውራ እስቲ። ምን አይነት ሁኔታ ውስጥ ነበር እሱ የነበረው? ከዛ ወደዚህ ስራስ እንዴት ገባ የሚለውን እናውራ እስቲ።
እሺ፣ ያፌት ያው ከዚህ በፊት የነበረበት አንድ መስሪያ ቤት ነበር tour and travel የሚሰራበት እና እዛ ላይ ለተወሰነ ጊዜ እየሰራ ነበረ። አጋጣሚ ሆኖ አሁን ሀገራችን ላይ ባለው ሰላም ምክንያት ብዙ ቦታ እንደ ድሮ መሄድ ስላልተቻለ ያው መስሪያ ቤቱ አጋጣሚ ሆኖ እሱን ቀነሰው እና ቤት ውስጥ መቀመጥ ትንሽ ከባድ ሆኖ ነበር ለሱ፣ ያው መቀመጥ ስላለመደ። በዛ አጋጣሚ ሆኖ እያለ ነው እንግዲህ አንተ አብሮክ እንዲሰራ ባቀረብክለት ጥያቄ፣ እንዲያግዝክ ባቀረብክለት ሀሳብ ተስማምቶ ደስ ብሎት ከአንተ ጋር መሆኑን በጣም አስደስቶት ነበረ። አንተም ማገዙ እና ያው ጥያቄው እንዳቀረብክለት ነው ከአንዳንድ ሀሳብህን ተቀብሎ ከአንተ ጋር መስራቱን የመረጠው። እንግዲህ ይሄ ነው የተፈጠረው ነገር።
ያው እንግዲህ ባለቤቱም እንዳለችው ያፌትና እኔ ከመጀመሪያም እንደነገርኳችሁ ጥሩ ቅርርብ ነበረ። ያፌት ጥሩ እየሰራ ነበረ። Tour ላይ በጣም ይሰራ ነበረ። እንግዲህ ከጊዜ ወደዚህ በጣም አስቸጋሪ ሆኗል። ከቦታ ቦታ መንቀሳቀስ፣ ብዙ የ tour ድርጅቶች ተዘግተዋልም ጭምር። በዛ አጋጣሚ ነው እሱን መስሪያ ቤቱ የቀነሰው። So ከዛ በኋላ እንግዲህ አብረን እንድንሰራ የፈለግኩበት ዋነኛው ምክንያት የነበረው የራሴ ሰው ያስፈልገኝ ነበረ። Almost እንግዲህ እኛ አንድ አመት ከምናምን በላይ እዚህ ከኔ ጋር ሆኗል። ይሄ የሆነበት ዋነኛው ምክንያት የራሴ ሰው ያስፈልገኛል። በዙሪያ ያሉ ሰዎች የራሴ ሰዎች ሊሆኑ ይገባል። ብዙ ጊዜ እዚህ ስራ ውስጥ ከባድ ከባድ የገንዘብ ማባበያዎች፣ መደለያዎች ስለሚሰጡ በዚህ ሰዎች በቀላሉ ሊሸወዱ ይችላሉ ብለን ስለምናስብ የራስሽ ሰው ነው አሳልፎ የማይሰጥሽ። ለዛ ነው ያፌት እዚህ ስራ ውስጥ አብሮኝ እንዲሰራ ያሰብኩት። በእርግጥም ልክ ነበርኩኝ። እኔ ያፌት እንደዚህ ይሆናል ይጎዳል ብዬ አስቤ አይደለም። ነገር ግን በሱ በኩል እኛ ላይ ምንም አይነት ጉዳት እንዳይመጣ ነበር፣ እንደማይመጣ እርግጠኛ ለመሆን ነበር ይህን position ላይ ያፌት የሰጠነው። ነገሮች ጥሩ ነበሩ እስካሁን ድረስ። ስጋት እንደነበረ፣ ቤተሰብ ውስጥ ብዙ ጊዜ እንደምንጨቃጨቅና እንደማንግባባ አውቃለሁ። ማያግባባን ነገር ስለምትሰጉ ነው። እሱን እረዳለሁ። በየቀኑ በየቦታው ሽጉጥ እየተመዘዘብን ህይወታችንን አደጋ ላይ ጥለን ነው የምንሰራው። ይሄ ቤተሰብ እንደሚያሰጋ አውቃለሁ። ምንድን ነበር ስጋታችሁ? አንተ እስቲ እንደው እሱን ነገር ግልጽ ብታደርገው ደስ ይለኛል።
አሁ እንግዲህ የሹፍርና ስራ እንደሚታወቀው ተባራሪ ነገር ነውና ዛሬ እዚህ ነው ስትለው ነገ እዛ ነው፣ ነገ እዛ ነው ስትለው ዛሬ ሌላ ቦታ፣ የተለያየ ቦታ ስለሚንቀሳቀስ፣ ያለበትም ደግሞ ይሄ ስራ መስሪያ ቤት ከፍተኛ ተቋም ስለሆነ ጠላት በቅርብ ክትትል እንደሚከታተል ብሎ ስለምናይና ስለምንሰማ፣ አንዳንድ ቦታ ላይ የሚደረጉትንም የወንጀል ድርጊቶች ስለምንሰማ እኛ ከፍተኛ ስጋት ላይ ነበር። ይህ ነገር እንደሚመጣ ጥርጣሬውና ውስጣችን ላይ መረበሽ ነበረ። እናንተንም ባናገርንህ በጠየቅንህ ጊዜ አይ ምንም ችግር የለም፣ ያፌትን ማንም የሚነካው የለም ብለህ ሙሉ ተስፋ ሰጥተህን እኔንም ቤተሰቦቼን አስደስተህ ነበረ። ነገር ግን የኋላ ኋላ ታሪኩ ተቀየረና ያፌትን እንዳልነበር አድርገው ጎዱት። ጉዳቱ ዱላው በትሩ እሱ ላይ ቢያርፍም ጉዳቱ ግን የቤተሰብ ጠቅላላ ቤተሰብ ከላይ እስከታች ያለው አዝኗል፣ ተደናግጧል። እና ይህ ነገር በውስጣችን ላይ ያለ ያው መቼም የእንጀራ ጉዳይ አያስቀምጥምና እሱንም ተው ብለን ብንመክረው አልሰማም ብሎን ይኸው ዛሬ እንደዚህ ሊያስደነግጠንና ሊያሳስበን በቅቷል።
እሺ፣ እንደው ከአንቺ ጋር ማውራት ስላለብን ስለዚህ ጉዳይ ያፌት ስጋት ኖሮበት ያውቃል ወይ? ከኔ ጋር እንግዲህ አንድም ቀን ስራ ስለማቆም ወይንም ስለሌላ ነገር አውርተን አናውቅም። እንደዛም ፍላጎቱ እንዳልሆነ እረዳለሁ። ስራውን እንደሚወደው፣ ከኛ ጋር መዋሉ እንደሚያስደስተው ነው የማውቀውና ነገር ግን ስጋት ነበረበት ወይ?
ያፌት ያው ስራ ለቃለሁ የሚል ነገር ሲያወራ ሰምቼ አላውቅም። እንደውም ከአንተ ጋር በመስራቱ በጣም ደስተኛ እንደሆነ ነው ማለት አየዋለሁ፣ ደስታውን ፊቱ ላይ የሚታይ ነገር ነው። ግን ምንድን ነው እኔ ነኝ የምሰጋው የነበረው። በየጊዜው የምትሰሩትን ቪዲዮዎች አያለሁ፣ እከታተላለሁ ስራችሁን። በጣም ከባባድ የሆኑ ሽጉጥ እስከ መምዘዝ ድረስ እንደሚደርስባችሁ አያለሁኝ እና ሁሌ ነው እኔ ነኝ እንደውም ይሄ ነገር ለምን አተውም፣ ለምን አይቀርብህም እያልኩኝ በወጣ በገባ ቁጥር ሀሳብ ማቀርብለት የነበረው። እሱ ግን ምንም ስጋት እንደሌለው፣ በቃ ከአንተ ጋር መሆኑ ብቻ ነው የሚያስደስተው፣ አንተም ማገዙ ብቻ ነው የሚያስደስተው። እና አሁን ላይ ግን እንደዛ ሳወራ እንደዛ ስለፈልፍ ቢሰማኝ ኖሮ ዛሬ እንደዚህ ይሆናል ብዬ አልገምትም ነበረ። በቃ ስጋቴ ልክ ነበር ወይ ብዬ ነው ያሰብኩት። አሁን ላይ አየሁት። እንደዚህ ልጁን ሰባብረው እንደዚህ ተጎድቶ ማየት ለእኔ በጣም ከባድ ነው። አላቅም እንጃ። ያፌት እንደዚህ መሆን ያለበት ልጅ አይደለም እና አላቅም። በጣም ስለከፋኝ ነው። እኔ ያፌትን እንደዚህ ሆኖ ማየት አልፈልግም። ያፌት ጥሩ ሰው ነው በጣም፣ አንተም ታውቀዋለህ ዘላለም በጣም መልካም መልካም ልጅ ነው። ምን ስላደረገ ነው እሱ እንደዚህ ያደረጉት? እንደዚህ መሆን ያለበት ልጅ ነው።
እንትን እንድንል አይደለም፣ ዛሬ እዚህ ቦታ ላይ እንድትመጡም ስፈቅድላችሁ፣ ዛሬ መታችሁ ስታወሩም እንድታወሩ ሳደርግም እኔ ተመልካች ያውቃል በቤተሰቤ በኩል ያለውን ነገር አንድ ቀን ለማንም አሳይቼ አላቅም፣ ለተመልካችም አድርሼ አላቅም። ብዙ ነገሬ secure ነበር እስከ ዛሬ ድረስ ባለው ነገር እና በእኛ ቤተሰብ መካከል እየተፈጠረ ያለውም ነገር እንዲታወቅ ብሎም ደግሞ እድል ላይ የደረሰው ምንድን ነው የሚለውን ያፌትን ጠይቀን እንድናወራ ነው። ነገር ግን እስቲ እንደው የመጨረሻው ጉዳቱ ከመድረሱ በፊት የነበረው ነገር ምን ይመስል ነበር? እንዴት አገኙት? ምንድነው ያደረሱበት የሚለውን ከእናንተ አንደበት እንስማ።
አዎ፣ እንግዲህ ዘላለም መጥፋቱን ያለመምጣቱን ባለቤቱ ሂሩት ትነግረኛለች። እንዴ ምንድን ነው ብዬ ጠየኳት። እኔም አውቀው ነገር የለም ይኸው ብላ እንትን ስትለኝ በቀጥታ አንተ ጋር ደወል። አንተም ሁኔታውን ያው ሸፈንፈን ደበቅበቅ አድርገህ ግልጽ ሳታደርግልን እኛ ውስጣችን እንዳይረበሽ ያደረግከው ነገር ነው ብለን እኛም በራሳችን ሀሳቡ ስጋቱ እንዳለ ሆኖ ስንጠብቅ ከ3 ቀን በኋላ ይኸው ድምፁን ሰማን። ይኸው አለ ሆስፒታል ተኝቷል ተብለን ተነገረን። ሁላችንም ተረብሸን እዛው ሆስፒታል ድረስ ሄድን። ስንሄድ እንዳልነበረ ተጎድቶ እሱነቱን አጥተን መልኩ እስከሚጠፋ እንደዛ አድርገው ቅጥቅጥ አድርገውት ይኸው ኮማ ውስጥ ተኝቶ አገኘ ነው። አሁን እንግዲህ መጨረሻው ምን እንደሚሆን ያው ሕግ እየተከታተለውም ስለሆነ እኛ በአሁኑ ሰዓት ስለሱ ይሄ ነው ብለን መግለጽ የምንችለው ነገር የለም። ለወደፊት ጤናውን ሕይወቱን አይተን የምናወራበት ጉዳይ ይሆናል።
ያው ያፌት እንደወጣ 3 ቀን ሙሉ አድርጎት የማያውቀውን ስልክም አልደወለም። በምንም መንገድ እሱን የማገኝበት ነገር አላገኘሁም እና ቀጥታ ወደ አንተ ጋር ነበር የደወልኩትኝ። ጭራሽ ያንተም ቤተሰብ መታገታቸውን ነው የሰማሁት። ይህም ሆኖ ግን አንተም አሁንም ለሁለታችንም ነበር እየለፋ ያለው፣ ተናግሬ ያለው ለእሱ ይቅርታ አድርግልኝ። ያው በጣም ተናግሬ ካለው ዘላለም እና ያፌትን እንደዛ ደብድበው መንገድ ላይ ጥለው መታወቂያውን አግኝተው ነው ሰዎች ወደኛ የደወሉልን። እኛም ወደዛ ስንሄድ አጋጣሚ ሰዎች ተባብረው ሆስፒታል አስገብተውት ኮማ ውስጥ እንዳለ ነው ያወቅነው። በጣም ያሳዝናል። እንግዲህ ከዛ ደግሞ ከኮማ ተርፎ ይኸው እንግዲህ ደህና ነው አሁን፣ እግዚአብሔር ረድቶት ከሱ ወጥቷል። ግን ቢሆንም አሁንም ከፍተኛ ጉዳት ላይ ነው ያለው። በጣም ተጎድቷል። እንግዲህ ያው ቤት ገብተናል። ከዚህ በኋላ ያለውን ነገር ደግሞ እንግዲህ እናያለን። እስኪ እንግዲህ ቀጣዩን የሚሆነውን እንግዲህ የያፌትን ጉዳይ እንግዲህ እንደምታየው ነው። ግን አሁን በዚህ ይሄ ነገር እንዴት ነው፣ እስከ መቼ ነው እንደዚህ የሚቀጥለው? ሰዎች እንደዚህ እየተጎዱ እስከ መቼ ድረስ? እኔ አሁን እንዴት ነው ያለችው እድል አሁን እንዴት ነው፣ ምን ሁኔታ ላይ ነው ያለችው? የምናውቀው ነገር የለም። እንዴት ነው ያለችው? እሱስ ወንድ ስለሆነ ያው ተደብድቦ ዱላውንም ችሎ እግዚአብሔር ረድቶት ከሞት አፋፍ አምልጧል። እሷ ግን በሴትነቷ ምን ሁኔታ ላይ እንዳለች እንዴት እየሆነች እንደሆነ የምናውቀው ነገር የለም እስካሁን ድረስ። ይሄ ነገር እንዴት ነው የሚቀጥለው? እስከ መቼ ነው ሰዎች እየሞቱ እየተደበደቡ የአካል ጉዳት እንደዚህ እየደረሰባቸው የሚቀጥሉት? ይሄ ነገር መጨረሻ ማብቂያ ሊኖረው ይገባል።
አዎ እንግዲህ ዘላለም ከዚህ በፊት ያለውን ነገር ተናግረናል። ቤተሰባችን እስከ መቼ ድረስ ነው ተበጥብጦ ተረብሾ መቆየትስ የሚችለው? ያለውን ነገር ሁሉ ነግረንሃል፣ አሳውቀንሃል። አንተ ምንም ችግር የለም ብለህ ያው እዚህ ደረጃ ላይ ደርሰናል። አሁን ስለ እሱም ይሁን ባለቤትም ይኸው እንደዚሁ ታግታ ምን ትሁን እኛ የምናውቀው ነገር የለም። ይሄ ነገር መጨረሻው ቤተሰቦቻችን ሁሉ የምናጣ በእንደዚህ አይነት ጉዳይ ከሆነ ይሄ ስራ ምን ሊጠቅመን ምን ሊበጀንስ ነው? አንተስ የምታደርገው የምትቀጥለው እስከ መቼ ድረስ ነው? ነገስ ያለውን ነገር ነግረንሃል፣ ተው ይቅርብህ ብለናል። ሁሉን ነገር አስጠንቀ ነበረ። አንተ ግን አሻፈረኝ ብለህ ይኸው ዛሬ የማይደረስ የማይሆነውን የማይነካውን ነገር ነካክተን ይሄን ነገር ልንሰማ በቅተናል። አንተስ ይሄን ነገር ለወደፊት ምን ትላለህ? ይሄን ነገር እኛ ማወቅ እንፈልጋለን ቤተሰቦቹ።
እንደ ቤተሰብ ደጋግመን በዚህ ጉዳይ ላይ አውርተናል። እውነት ለመናገር እኔ ይህንን ስራ እወደዋለሁ። የምወድበትም ምክንያት ብዙ ሰዎች፣ ብዙ ቤተሰብ ከብዙ አይነት ነገር ከብዙ ችግር እያወጣን ስለሆነ ከኛ ቤተሰብ ያለፈ ስራ እየተሰራ ስለሆነ እንደ አንድ ጠቃሚ ዜጋ ራሳችንን የምናይበት ስራ ነው። ስራውን እወደዋለሁ ብዬ በተደጋጋሚ ነግሬያለሁ። ያው አውቃለሁ፣ ቤተሰብ ብዙ አስመክሮኛል። ብዙ ጊዜ ሽማግሌዎች መጥተዋል እኔ ጋር። ነገር ግን ያው ጠቃሚ እስከሆነ ድረስ እንቀጥላለን የሚል አቋም ነበረኝ እስከ ዛሬ ድረስ። ከዚህ በኋላ ምን አደርጋለሁ፣ ውሳኔ ምን ይሆናል የሚለውን አብረን የምናየው ይሆናል። እስከ ዛሬ ግን ወድጄው እና ፈቅጄ ነው ይሄንን ስራ የምሰራው። ከዚህ በኋላ ያለው እንግዲህ ሁላችንም አብረን እናያለን። የኔ ውሳኔ ምን ይሆናል የሚለውን፣ ምን ይፈጠራል፣ ምን ይሆናል ከዚህ በኋላ የሚለውን አብረን የምናይ ይሆናል። ነገር ግን ያው ከዚህ በፊት ለተፈጠረውም ነገር አሁንም እየሆነ ያለውን ነገር ሙሉ በሙሉ ኃላፊነቱን ወስደው እኔ ነኝ። ጥፋተኛም ከተባልኩኝ የኔው ጥፋት ነው። ለሆነው ነገር እናንተን ይቅርታ መጠየቅ እፈልጋለሁ። በጣም ይቅርታ። እንደዚህ ይሆናል ይፈጠራል ብዬ አስቤ አይደለም። አንድም ቀን እንደዚህ አይነት ነገር ይመጣብኛል ብዬ አስቤ አላቅም። አውቃለሁ አዝናችኋል፣ አውቃለሁ በዚህ ሰዓት ይቅር ልትሉኝ አትችሉም። ነገር ግን ይቅርታ መጠየቅ እፈልጋለሁ። Anyway ምንድን ነው የተፈጠረው የሚለውን ያፌትን ሄደን ማየት አለብን። ሙሉ crew ም ዛሬ ያፌትን መጠየቅ ይፈልጋል። ስለዚህ ወደ ቤት አብረን እንሄዳለን።
አሁን እኔ ዘላለም እምልህ ለወደፊት ቤተሰባዊነት እንዲቀጥል ከፈለክ ይሄ ነገር እንዲቆም እንፈልጋለን። በቃ ለአንዴና ለመጨረሻ ጊዜ ተናግሬያለሁ በበኩሌ። ከአሁን በኋላ ለሚመጣውም ለሚደረገው ነገር ሁሉ ኃላፊነቱን ትወስዳለህ፣ ትጠየቅበታለህ። የልጁ መዳን እስከ መጨረሻው ድረስ ባንተው ስር ነው ያለው። አንተው ተከታትለህ ነገ ይሄ ልጅ በቤተሰቡ ብዙ የሚረዳ ጀግና ልጅ ነውና ያንን አይተህ ወንድምህ ነውና ይህንን አሁን ይቅርታ ልንባባል ሳይሆን የልጁ የያፌትን መጨረሻ ማየት እንፈልጋለን፣ መዳን እንፈልጋለን። ቀጣዩን አብረን የምናየው ጉዳይ ይሆናል።
ነገር አለ። እሺ እንግዲህ ተመልካቾቻችን እስካሁን ድረስ ስለነበረን ቆይታ እጅግ አድርገን እናመሰግናለን። ወደ ያፌት መሄድ ስላለብን ሁላችንም ወደዛ እንሂድ። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ያው ተመልሰን ስንመጣ ቅድም ልነግራችሁ እንደሞከርኩት ያፌት ያለበትን ሁኔታ ለእናንተ ለማሳየት እንዲሁም ደግሞ ምንድነው የተፈጠረው የሚለውን ከራሱ አንደበት ለመስማት አስበን ነው። ያው እንግዲህ ከእድል ጋርም ለመጨረሻ ጊዜ የነበረው እሱ ነው እና ምንድነው የሆነው፣ ምንድነው የተደረገው የሚለውን ከሱ አንደበት እንድንሰማ ነው። በጣም ይቅርታ ያፌት፣ ያለበትን ሁኔታ አውቃለሁ፣ ግን የግድ መስማት ያለብን ነገር ስላለ ነው አንተ ጋር የመጣሁት። አሁን ጉዳቱ ምን ያህል ነው፣ ምንህን ነው የሚሰማ የሚለውን እስቲ ንገረንና እንጀምር።
እንዴት ብዬ ልንገርህ? መንቀሳቀስ ራሱ እያቃተኝ ነው። ትንሽ ቀና ልበል።
ቀና ላድርግህ?
ትንሽ። ጉዳት አንድና ሁለት የለውም።
በጣም እንዴት እንደሚያመኝ ልነግርህ አልችልም። በቃ የተረፈው ትንሽ ግራ እጄ ነው። በቃ ሌላው ሁሉም ነገር ነው የሚያመኝ፣ ይጠዘጥዘኛል። እሺ ጭንቅላቴ በቃ አልተረፈም። በጣም እንደ እባብ ነው የቀጠቀጡኝ። ይሄ የጎድን አጥንቴ በሁለቱም በኩል በቃ መተንፈስ ራሱ እንዳልችል ነው የሚያደርገኝ። አንገቴ ወይኔ በቃ መዞር ምንም አልችልም። ደከመኝ በእናትህ። በቃ የዛች የተረገመች ቀን የኔስ እንዲህ ተረፍኩ። እሷ እንዴት እንደሚያደርጓት እንጃ።
አሁን ያለበት ነገር ከባድ እንደሆነ አውቃለሁ። በጣምም ይቅርታ ልጠይቅ እፈልጋለሁ። በጣም ምክንያቱም በእኔ ምክንያት ነው እንደዚህ የሆንከው። ስለዚህ ይቅርታ ልጠይቅ እፈልጋለሁ።
እሱ ችግር የለም። ያው ህይወት የሚያጋጭ ነገር ነው። እኔም ይህ ሊፈጠር እንደሚችል እያወቅኩ ነው ስሰራ የነበረው። እንደዚህ ይከፋል ብዬ ግን አላሰብኩም እንጂ ስንቴ ሽጉጥ ሲመዘዝብን አልነበር እንዴ? እንደውም ተርፌያለሁ አሁን። ብቻ ባለቤቴን ቶሎ አግኛት። ትንሽ ድናለሁ አሁን የመቀጥቀጥ አይነት ስሜት ይሰማኛል እንጂ ያው ባለቤቴም አለች አባቴም አለ። እንደምንም እድናለሁ እኔ ደህና ነው። እንደውም አሁን ደህና ነኝ። መናገር አልችልም ነበረ። ምላሴ ቆርጠውት ይሁን ሲመቱኝ ነክሼ ይሁን እንዲህ ግማሹ ተተርትሮ ነው ተሰፍቻለሁ እዚህ ምላሴን። በቃ ይሄ አይኔ የግራ አይኔ ደግሞ በቃ በጣም ነው አብጧል። መክፈት እራሱ አልችልም። እንግዲህ ይቺ አሁን እዛ ሐኪም ቤት ቦታ አጥቶ ነው እንግዲህ ከኔ በላይ በጣም የታመመ ሰው አለ ብዙ። ለእነሱ ቦታ ለመልቀቅ ነው ወደዚህ የመጣሁት። አንተ ሩቅ በሆነ መከታተል ትችላለህ ምናምን ብለውኝ ወደዚህ የመጣሁት እንጂ ኮማ ውስጥ ነበርክ ምናምን ብቻ።
ምንድን ነው የተፈጠረው? የዛን ዕለት ምንድን ነው happen ያደረገው ማለት? ካሜራው ነው። ምንድን ነው የተፈጠረው? የመጨረሻ ሰዓት ላይ የነበረው ነገር ምን ይመስላል ነበር የሚለውን እስቲ ንገረን።
የመጨረሻ ጊዜ ትዝ ይልሃል ባለፈው ሸኛት ብለኸኝ ከዚህ ከስቱዲዮ ስወጣ እሷን pick አድርጊያት ነበር፣ ወደ እናቷ ቤት ወሰድኳት ነበረ። እና በቃ መንገድ ላይ ሁለት መኪና ነበር። በቃ ከስቱዲዮ እየወጣ ራሱ ሲከተሉ ነበር። እኔ ከስቱዲዮ ወጥቼ ወደ እሷ ስሄድ እየተከተሉኝ ነበረ፣ ግን አልጠረጠርኩም እንጂ አይቼው ነበር መኪናውን። የሆነ ጥቁር መኪና፣ አንድ ደግሞ የታክሲ ነገር ነው፣ እንደ ዶልፊን አይነት ነገር ነው። ሁለቱም ጥቁር ናቸው። ከዛ ከስቱዲዮ ወጣን። ከዛ እሷን ያስኳትኝና ወደ እናቷ ቤት መንገድ ጀመርኩ። ያው ታውቃለህ ሰፈሩ ጭር ያለ ነው። በቃ ወፍ ራሱ ዝር አይልበትም። እንዲህ እያለፍን ሁለቱ መኪኖች ከኋላ አንደኛው በፍጥነት መጣና መንገድ ዘጋ፣ የቤት መኪናው። እዛ ሌላኛው መጣና ከጎን እንዲቆመ ሁለት ሰዎች ከመኪና ውስጥ ወረዱና መሳሪያ ይዘው ደቀኑብን። ቁም ምናምን አለ። ክፈተው በሩን ምናምን አለኝ። የኋላውን ከፈቱና ገባ መኪና ውስጥ። ላይ ንዳው አለኝ። የፊተኛው መኪና ተከተለው አለኝ፣ የቤት መኪናውን። በቃ ምንም ማድረግ አልችልም። አንገቴ ስር ሽጉጥ ደቅኗል። እሷን አንቀዋታል። ብትጮሂ እንደፋ ብትኗለን አናትሽን አላት። ከዛ ነዳን ሄድንና የባስ ከሰፈሩ በላይ ጭር ያለ ወደ ጫካ ቦታ ወሰዱንና ከመኪናው አስወጡን። እሷን የማይሆን አያያዝ በቃ አስይዟት። እኔ ያው ወንድም አይደለሁ ልቀቃት ምናምን አልኩት። ከዛ ዝም በል ምናምን አለኝ። ከዛ እንዴ በጥፊ ሲለኝ በቃ ምንም እንትን ማለት አልቻልኩም። ከዛ ፊቴን በማዳበሪያ ነገር ብቻ የሆነ አይታይም ሸፈነኝ። ከዛ ስንሄድ በነበረበት መኪና ውስጥ ሳይሆን በሌላ በፒካፑ ሳይሆን በዶልፊኑ መኪና ውስጥ አስገቡንና ረጅም መንገድ ነው በቃ የሄድነው ወደ 2 ሰዓት ምናምን ይሆናል። ከዛ በኋላ ረጅም መንገድ ሄድን። አጠገቤ ነበረች። ደህና ነሽ ወይ እላታለሁ። ደህና ነኝ ትለኛለች። ግን በቃ ከዛ አስወጡንና በቃ ትልቅ መጋዘን ቤት ውስጥ አስገቡን፣ ዘጉት። የት እንዳመጡን የት እንደወሰዱን ምንም ማወቅ አልቻልኩም። ምንም ድምፅ የሌለበት ቦታ ወሰዱን፣ አሰሩን ከወንበር ጋር በቃ። ከዛ በንጋታው መጡ። ከዛ ምንም የሚያወሩት ቃል የለም። ከዛ እንደዚህ በህይወቴ በቃ ቀጠቀጡኝ። በቃ ምንም በቃ እንዳልተርፍ አድርጎ ነው የደበደቡኝ። መንጋጋዬ አሁን ተላቋል ከላይኛው ጋር። ፈሳሽ ነገር ካልሆነ ምንም ነገር ራሱ የወሰድኩ አይደለም። ከዛ እሷን ወደ ሌላ ክፍል አዘዋወሯት፣ ጎትተው ወሰዷት። ከዛ ተናገሪ ይሏታል። ከዛ በቃ የምት ድምፅ ነው የሚሰማኝ። ወለሉ በጣም ቀዝቃዛ ነበር። እዛ ጋ ተኝቼ እኔ አንዳንዴ የሆነ ሰዓት ይመጡና ይረግጡኛል እንደ እባብ።
እሷንም እየደበደቧት ነበር ማለት እሷን ነክተዋታል።
ሳይመቷት የሚቀር አይመስለኝም፣ ግን ፊቴ እንዳልመቷት አውቃለሁ።
ስትጮህ ነበር እኔ ሲመቱኝ ተው ስትል እንደነበር አስታውሳለሁ። ምታቸው በጣም ኃይለኛ ስለነበር ራሴን እየሳትኩ ነበር። እኔ ተናገሪ የሚሏት ነገር አለ፣ አውጪ አለበለዚያ አልለቅሽም ይሏታል፣ እንገለዋለን ይሏታል። እኔም አቅሙ ነገር የለም ትላለች። መጨረሻ ማትናገሪ ከሆነ አለና እገለዋለሁ ብሎ ወደ እኔ ሲመጣ ትዝ ይለኛል። ከዛ መሬት ላይ እንዳለሁ በእግሩ አንገቴን ይረግጠኝ። ከዛ በኋላ በቃ ራሴን አላስታውስም። ከዛ የነቃሁት ሆስፒታል ነው።
እኔ እንደ ያልገባኝ ነገር አንተን እንደዚህ ማድረጉ ለምን አስፈለገ፣ እንዴትስ ሊለቁ ቻሉ የሚለው ነገር ነው ግራ የገባኝ። ያንተን ሆስፒታል መግባት ስሰማ ግራ የገባኝ ነገር እሱ ነው። የተለየ ምክንያት ይኖራቸዋል ብዬ የሚያሰብኩት ለዛ ነው። እና ምንድን ነው አንተን እንደዚህ ይህን ያህል መጉዳቱም መልቀቁም ሚስጥሩ ምንድን ነው?
ግልጽ እኮ ነው። ከጀመርከው case ጋር ነው በቃ የሚገናኘው። እሷንም ሲሏት ሰምቻለሁ። የያዘውን ነገር የማይተው ከሆነ እናስወግድሻለን ሲሏት ነበር። እኔንም የሚለቀቁኝ መልዕክት እንዳስተላልፍ ነው። ይህን እንድነግርህ ነው። ያንም ድረስላት እባክህ። የጀመርከውንም ነገር ቢሆን አቁሞ በቃ ለእሷ ብለህ ይገሏታል። ነግሬሃለሁ፣ ይገሏታል። ምንም ርህራሄ የሚባል ነገር የላቸውም። እንዳይገሏት እንዳይቆጭህ፣ የሰው ቤት ለማቅናት ብለህ የራስህን ቤት እንዳይፈርስ።
እኔ ያልገባኝ ነገር እንደዚህ ማድረግ የፈለጋችሁበት እንደምታዩኝ አውቃለሁ። ከእናንተ ጋር ነው ማውራት የምፈልገው። እንደዚህ ማድረግ የፈለጋችሁበት ምክንያት ነው ያልገባኝ። እኔም ማግኘት ትችላላችሁ። ጸብ ብላችሁም ካሰባችሁ ጸባችሁ ከኔ ጋር ነው። ምንም የማያውቀውን ልጅ ምንም ውስጥ የሌለችውን ባለቤቴን አገሯን እንድጠላ ሕዝቧን እንድጠላ ከኔ ጋርም እንትን እንዳይኖራት ከማድረግ ውጪ ምንም የምታደርጉት ነገር የለም። ይሄን በማድረጋችሁና እዚህ ውስጥ የለችም፣ እሷን ተዋት፣ ልቀቋት። ከኔ ጋር በፈለጋችሁበት ሰዓት መነጋገር ትችላላችሁ፣ እኔም ማግኘት ትችላላችሁ። So ጉዳያችሁ ከኔ ጋር ነው፣ ከኔ ጋር ጨርሱ። አሁንም ማለት የምፈልገው ማስተላለፍ የምፈልገው ነገር እዚህ ጉዳይ ውስጥ የሌሉ ሰዎችን መጉዳታችሁን አቁሙ። ፊት ለፊት ከኔ ጋር ማድረግ የምትችሉትን ሁሉ እኔ ላይ አድርጉብኝ። ይህንን ነው ማለት የምፈልገው። እንትን በለው በቃኝ። እኔ ከዚህ በላይ ምንም ማለት አልችልም።